አባይ ወንዝ የወንዞች አባት ይፈሳል ከአገሬ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የአልሀበሻ ተከታታዮች። ከአልሀበሻ ለሰዓቱ የደረሱንን ትኩስ መረጃዎች ወደ እናንተ ለማቅረብ ብቅ ብለናል። እስከ ፍጻሜው አብራችሁ እንድትቆዩ በትህትና እንጠይቃለን። ያልሰማ እንዲሰማው ዘንድ share በማድረግ እንድታግዙን በትህትና እየጠየኩ ወደ መረጃው አልፋለሁ።
አሁን የዛሬው መረጃዬ ሚከሚሊን ቲቪ ላይ በጣም ትልቅ ቻናል ነው። Link ኡን ከስር እናስቀምጥላችኋለን። ነገር ግን የእስራኤልና የኢትዮጵያ ግንኙነት የት ድረስ ነው? እኛ ኢትዮጵያውያኖች የት ድረስ ነው የምናውቀው? ይህንን መረጃ በዝርዝር ይዤላችሁ ቀርቤያለሁ። እስከ መጨረሻው እንድትከታተሉኝ እየጠየቅኩኝ ቪዲዮአችን ከተመቻችሁ በ like ደግፉን፣ share በማድረግ እያንዳንዱ ኢትዮጵያዊ ሊያውቀውና ሊያየው ይገባል። Comment ኣችሁን ከስር አስፍሩልኝ። በቀጥታ ወደ መረጃ ያልፋለሁ። ተከታተሉኝ።
ولما نستعرض التاريخ من أيام هيلا سلاسي هنجد إنه في 66 بدأت إسرائيل تغزو إفريقيا وأثيوبيا.
እስራኤል ከ1966 ጀምሮ ያኔ ነው አይኗን አፍሪካ ላይ የጣለችው፣ በተለይ በተለይ ኢትዮጵያ ላይ የጣለችው። ያኔ ነው የመጀመሪያ ስምምነት የእስራኤል ወታደሮች ትላልቅ ባለሙያዎች ኢትዮጵያ ውስጥ ገብተው የኢትዮጵያ ወታደሮችን ለማስተማር የገቡበት ዓመተ ምህረት ነበር።
في 66 مستشارين عسكريين. في 73 بعد الحرب تم طرد الوفد العسكري الصهيوني.
ከዛ ያኔ ጦርነት በተፈጠረ ጊዜ 1973 ላይ እነዚህ የእስራኤል ወታደሮች ገብተውና የእኛን ወታደሮች ሲያስተምሩ የነበሩት ተባረው ነበር። ነገር ግን ከአንድ ዓመት ቆይታ በኋላ መልሰው መጡ።
74 رجعوا قدموا قطع غيار وذخائر بمقاتلات F 5 لسلاح لأثيوبيا.
በ1974 ደግሞ የእስራኤል መንግስት ለኢትዮጵያ መንግስት የተለያዩ spare part ኦች፣ የተለያዩ ቦምቦች፣ የተለያዩ F5 ጀቶችን ከነ spare part ኣቸው ለኢትዮጵያ ሰጥታ ነበር። መቼ ነው? በ1974 ላይ።
في 78 مساعدات عسكرية وأمنية من الصهاينة.
በ1978 ደግሞ የጦር ኃይል ድጋፍ እና የሰላም ጦር ኃይሎችን እየላከች ነበር ለእኛ እርዳታ። ከዛስ በ1985 ደግሞ
85 مساعدات عسكرية ب 20 مليون من إسرائيل. ليه؟ أنا بكلمك على مين؟ على
ያ በ1985 ደግሞ የ20 ሚሊዮን ዶላር የጦር ኃይል እርዳታ ሰጥታን ነበር።
الكيان الصهيوني. عشان أقول لك إنه لو في حرب أنت هتحارب مين؟ ما أنا بقول لك.
አሁን እሱ በጣም የጨነቀው እኛ ማለት ግብጾችን ከኢትዮጵያ ጋር ጦርነት ብንፈጥር ከማን ጋር ነው ግንባር ምንፈጥር? ከማን ጋር ነው ጦርነት የምንፈጥረው? ከኢትዮጵያ ጋር ነው ወይስ ከእስራኤል ጋር ነው? ይህ ነው የነሱ አሁን ትልቁና ከባዱ ጭንቀት።
أنت فاكر إن إسرائيل صديقتك؟ عمرها ما كانت صديقتك.
እስራኤል የእናንተ ጓደኛ መሆኗን ታውቁ ነበር ወይንም ይመስላችሁ ነበር? ለማን ነው የሚያወራው እንደዚህ? ለግብጾቹ። አሁን ከኢትዮጵያ ጎን መሆኗና ከኢትዮጵያ ጀርባ መቆሟ በጣም አፍጨርጭሯቸዋል፣ አስፈርቷቸዋል። ስለዚህ ግብፅ እኛን ለመውረር ወይንም እኛን ከእኛ ጋር ጦርነት ለመፍጠር ብትመጣ ከኢትዮጵያ ጎንና ከኢትዮጵያ ጀርባ ማን አለች? እስራኤል አለች። ይሄ ነው አሁን እነሱ ያስፈራቸው።
ولا أنت صديقها ولا ينظرون إليك رغم كل ما تقدمه لهم سوى أنك تحجب عنهم فيض المشاعر الشعبية الكارهة لهم، وأنت تمنع من وصول الشعب إلى السلطة. هو أنت دورك كده.
የእናንተ ማለትም የእናንተ ግብጾቹን የፈለጋችሁትን ነገር ለእስራኤል ብታረጉ ዞር ብሎ እንኳን አያዩዋቸውም።
አያዩዋችሁ። ከእናንተ የሚፈልጉትን ነገር የለም። ግን የኔ ወዳጅ ከነካችሁት ግን ፊቴን ወደ እናንተ አዞራለሁ። ስለዚህ እያንዳንዱ ሰው ቢጠነቀቅ ይሻላል። ህዝቡ ይጎዳል በኋላ።
يراك كده. 89 صفقة طائرات عسكرية من الكيان ب 30 مليون.
ቀጥሏል። በ1989 ደግሞ በ30 ሚሊዮን ዶላር የሚሆኑ ጀቶችን ለኢትዮጵያ አበረከተች።
90 مساعدات من الكيان أسلحة وقنابل موقوتة.
ከእንደገና 1990 ላይ ደግሞ የተለያዩ መሳሪያዎች፣ የተለያዩ አሁንም ጊዜያዊ ቦምቦች ሰጥታ ነበር። አሁን ከ1966 ጀምሮ እስራኤል ለኢትዮጵያ ይሄን ሁላ እያበረከተች ነው የምትገኘው።
94 مساعدات تقنية لسلاح الجو الإثيوبي.
ከእንደገና 1994 ላይ ማንኛውም አየር ላይ ለሚበር ጀት ወይንም ለሚመጣ ሚሳኤል ወዲያው የሚመታ።
98 اتفاقية تسهيلات عسكرية واستخباراتية، يعني خرم الإبرة.
በ1998 ላይ ደግሞ የሰላዮችን ከእንደገና የተለያዩ ክፍለ ጦሮችን ወደ ኢትዮጵያ በመላክ ስለላን እንዴት ማስተማር እንደሚቻልና ከእንደገና ኢትዮጵያ ውስጥ ማንኛውም ግብፃዊና ማንኛውም የኢትዮጵያ ጠላት ቢኖር ወዲያው አፍኖ ይዞ የሚወጣ ከመቼ ጀምሮ ነው? ከድሮም ጀምሮ ነበር፣ ግን በ1998 ላይ ይህ ነገር ይፋ ሆነ። ስለዚህ ማንኛውም ሰላይ፣ ማንኛውም ኢትዮጵያ ላይ ጉዳት መፍጠር የሚችል ሰው ካለ እነሱ መጥተው ወዲያው አፍነውት መሄድ ይችላሉ።
بيعدي في أفريقيا بيعدي على الموساد أولا، وإحنا الحمد لله ما بقاش لينا رجل في أفريقيا سوى شوية كلام بقى وهمبكة.
ስለዚህ እኛ ደስ የሚለው አለ ከዚህ በኋላ እኛ እግራችን አፍሪካ ውስጥ ረግጦ አያውቅም ነበር፣ ረግጦ አያውቅም ከዛ በኋላ፣ ምክንያቱም አስደንግጧቸዋል፣ ተይዟል በዛ ሰዓት።
لدرجة إنه إحنا حتى في سينا ما بنقدرش نسيطر عليها. ده كلام قاله ديفيد كيركباتريك وذكره في كتابه وذكرته الهآرتس ونيوز اوف إسرائيل أظن ولا التايمز اوف إسرائيل، ذكرت هذا الكلام وقالت إنه في 100 طلعة صهيونية على سينا مش في أثيوبيا. اصبر.
እስራኤል ኢትዮጵያ ውስጥ ብቻ አይደለችም። ከእንደገናም ሲና ላይ ራሱ ያኔ ተቆጣጥረው ግብፅን እነሱ ራሳቸውን በጣም አስጨንቋቸው ነበር።
في 2017 منحت إسرائيل كيان الصهيوني رخصة تصنيع العربات المدرعة الصهيونية.
ከእንደገና 2017 ላይ እስራኤል ለኢትዮጵያ ሙሉ ፍቃድ ሰጠቻት። የታጠቁ መኪናዎች ወይንም የታጠቁ vehicles እንደሚባለው እንድትሰራ በኢትዮጵያ ላይ።
يعني اثيوبيا بتصنع المدرعات الصهيونية على أرضها. في 18 صفقة طائرات من دون طيار وذخائر
ከእንደገና በ2018 ላይ የሰጠቻቸው ጀቶች ያለ ፓይለት የሚነዱ
من الكيان لإثيوبيا. في 19 منظومة دفاع جوي إسرائيلي كيان صهيوني لإثيوبيا. في 20
ከእንደገና በ2019 ላይ ራዳር የሰጣችበት ዓመተ ምህረት ነበር። ይህ ደግሞ ለግብፃውያኖች ራስ ምታት ሆኖ ቁጭ ብሏል በአሁኑ ሰዓት።
تعاون لتطوير برنامج الاستطلاع، برنامج لطائرات الاستطلاع.
በ2020 እና የመጨረሻው ይሆናል። እነዚህ ራዳሮች በ2019 ላይ የሰጣቸው ነበር። አሁን ደግሞ updated በሆነ በተሻሻለ መልኩ ማንኛውም ዝንብ እንኳን ማለፍ እስካይችል ድረስ ምንም አይነት ነገር ቢያልፍ ገና ከስንት ኪሎ ሜትር በጣም ከረጅም ኪሎ ሜትር ልክ ገና ሲመጣ የሚያይና ወዲያው የሚመታ። ታዲያ ይሄ ለግብፃውያኖችና ለሱዳኖች ራስ ምታት አይደለም ነው?
صح؟
النظام اللي عندهم اسمه نظام سبايدر.
ይህ ፕሮግራም ደግሞ ምንድን ነው የሚባለው? ስፓይደር ፕሮግራም ይባላል።
طيارات الاستطلاع اسمها إيه؟ سبايدر MR زي ما زميلي بيقول، والخبر هيطلع على الشاشة دلوقتي حالا. بتاع الكلام ده اللي نشرته التلفزيون أو وكالة الأخبار الروسية الRT.
ይህ ደግሞ የዘገበው ሚከምሊን ቲቪ ሲሆን ግን ሚከምሊን ቲቪ ደግሞ ከአርቲ ቻናል ነው የወሰደው የራሽያው።
طيب يبقى أنا عندي منظومة صواريخ موجودة عند السد ده لسه قريب السد.
ይሄን አሁን የምታዩት የታጠቁ መኪናዎች ሙሉ ሚሳኤል ያላቸው እነዚህ በኢትዮጵያ ህዳሴ ግድብ ዙሪያ በአሁኑ ሰዓት የሚገኙ መኪኖች ናቸው።
الكلام ده بنتكلم في 2019. لماذا لم يضغط النظام في مصر ويعمل فيتو كبير عبر
ለምን ያኔ የግብፅ መንግስት ትልቅ ቬቶ አድርገው ብዙ ጓደኞች አሏቸው። ያኔ ለምን አስጨንቀው እስራኤልን ኢትዮጵያን እንዳትረዳት ለምን መከላከል አልቻሉም? የሚገርም ነው።
أصدقائه في تل أبيب لمنع هذه المنظومة؟ لأن أنت عندك أصدقاء ولك كلمة المفروض.
አንተ እኮ የራስህ የሆነ ቃል አለ፣ የራስህ የሆነ ግርማ ሞገስ አለክ። ተላቢብ ሄደክ ብዙ ጓደኞች አሉክ። ለምን ይሄንን ስፓይደር የሚባለው ቅድም ያየነው የታጠቀ መኪና ለምን አቁም አላላችሁትም? ለእስራኤል ለምን ለኢትዮጵያ ሰጠች? ለምን ማቆም ትችሉ ነበር። ግን ደስ የሚለው እስራኤል እምቢ አለቻት። እንደሄዱ በባዶ እጃቸው መለሷቸው።
وتستطيع أن تقول لا، إن علاقتك أيها الكيان الصهيوني بأثيوبيا وتزويدها بهذه الصواريخ يدحض كل فكرة عن التعايش السلمي، لأنك بتضرينا. إنما
እስራኤል እኛን እኮ እየጎዳሽን ነው። አሁን ለኢትዮጵያ እንደዚህ አይነት መሳሪያ መስጠትሽ የሰላምን ሰላም የሚባለው ነገር አሁን ሊነሳ ነው።
النظام عندنا مش مهتم، ولو أخذت إسرائيل رأيه لقال لها إثيوبيا حبيبتنا أعطيها، إحنا مش ضدهم، اديهم. وقال لهم كده، بقول لهم قالوا ابنوا السد وعيشوا حياتكم.
ምክንያቱም እስራኤል ግብፅ ስትጠይቃት ለእስራኤል ለምን ሰጠቻት ብላ ስትጠይቃት ይሄ እኮ የኛ መብት ነው፣ ኢትዮጵያም ገና ገና ጨምረን እንሰጣለን፣ እነሱም እኮ ማደግ አለባቸው፣ እነሱም ብቅ ማለት አለባቸው፣ ግድቡም መጨረስም አለባቸው። ምክንያቱም ይህ ትልቅ ትልቅ እድገት ነው ለኢትዮጵያ፣ የኢትዮጵያ ህዳሴ ግድብ።
ده إحنا عملنا لكم كل حاجة، اعملوا اللي انتوا عاوزين تعملوه ومضينا لكم على كل شيء.
ነበር በደንብ ያየንና በደንብ የገባን መሰለኝ። እስከ መቼ እስከ የት ድረስ ነው የእስራኤልና የኢትዮጵያ ግንኙነት ራስ ምታት ሁላ እስኪሆን ድረስ ግብፃውያንና ሱዳናውያን ላይ? በሌላ መረጃ እስክንገናኝ ድረስ ኢትዮጵያ ለዘላለም ትኖር። ሰላም ሁኑ።